ሰላም ጤና ይስጥልኝ ውድ አድማጮቻችን፣ እንደምን አላችሁ? ይህ እንቁ ሚዲያ ነው። ወደ እንቁ ሚዲያ እንኳን በደህና መጣችሁ። እንግዲህ አንድ ፕሮግራም ይዘንላችሁ መጥተናል። ስለ አንድ አንጋፋ ኢትዮጵያዊ ሙዚቀኛ ይዘንላችሁ መጥተናል። ስለሱ የህይወት ታሪክና ስራዎቹን የምናቀርብላችሁ ይሆናል። አብራችሁን ቆዩ። ከሊስትሮ ስራ እድገት ሲያገኝ ከቀለም ቀቢ ጋር፣ ከአናጢ ጋር የዕለት ጉርሱን ለማግኘትና ቤተሰቡን ለመርዳት ያሳለፈውን ባናይ አሁን የደረሰበትን አይተናል። ማየት ከቻልን ግን የትላንቱን ያላየ የዛሬውን ምን ያህል ይረዳው ይሆን? እንግዲህ መረዳት ከቻልን። በአዲስ አበባ መርካቶ ተወልዶ ያደገው ማህሙድ አህመድ ገና በልጅነቱ ጀምሮ በኢትዮጵያ ሬዲዮ የሰማውን ሙዚቃ በጣም ይወደው ስለነበር ሊስትሮውን እየሰራ ያንጎራጉር ነበር። ጥላሁንን፣ ብዙነሽን፣ ሌሎችንም ዘፈኖች። በትምህርት ደካማ እንደነበር ሲናገር በራሱ የሚዝናና ይመስላል። በመሆኑም በአሪዞና ክለብ ውስጥ ማታ ማታ፣ ቀን ቀን ደግሞ ሊስትሮ እየሰራ የኢትዮጵያዊነትና የድህነት ግዴታውን ተያያዘ። በክለቡ ውስጥ ተላላኪና ሳንዱች አቅራቢ ሆኖ ይሰራ ነበር። ንግስናን ያጨችበት የህይወት አንድ አጋጣሚ ምሽት ተፈጠረች። በዚያች ምሽት ታሪክ ተፈጠረ። የባንዱ ብቸኛ አቀንቃኝ ሳይመጣ ቀረ። ማህሙድ አህመድ ያንን ስርቅርቅ ድምፁን አንቆረቆረ። አላወቅሽልኝም፣ አላወቅሽልኝም የዘፈኑ ለመጀመሪያ ጊዜ ጉሮሮውን የከፈተበት ዘፈኑ እንደሆነ ይናገራል። የዛሬ 60 ዓመት አካባቢ እስከ ዛሬ ድረስ ይሄው አብሮኝ ይኖራል ይላል። ማህሙድ አህመድ የመጀመሪያውን ነጠላ ዜማ በቬኑስ ባንድ በ1971 ለቀቀ። በ1970ዎቹ ከአማሃና ከከሊፋ ባንዶች ጋር በርካታ ሪከርዶችን ይሰራ ነበር። ወታደራዊ መንግስት የቀዳማዊ አጼ ኃይለሥላሴ ስልጣንን ማስለቀቅ ተከትሎ የሙዚቃ ምሽት መታገድን አመጣ። ይህም የኢትዮጵያን የሙዚቃ ኢንዱስትሪ ላይ ለውጥ ፈጠረ። ማህሙድ በዛም በዚህም ብሎ ክቡር ዘበኛን ተቀላቅሎ ነበርና የሙዚቃውን ስራ መታተሩን ቀጠለ። በአንድ ወቅት በእስራኤል ኢትዮጵያ ቴሌቪዥን ቃለመጠይቅ ሲጠየቅ የትዝታው ንጉሥ ከፍቅርና ከትዝታ ዘፈን ውጪ ሌላ ዘፈን ላይ ለምን አልገባህም ተብሎ ሲጠየቅ ማህሙድ አህመድ አይ ሌላ ዘፈን ዘፍኛለሁ፣ ነገር ግን አልተደመጠም። ለምሳሌ አፍሪካ። ይህ ዘፈን እንዳለው ብዙዎቻችን የምናውቅ አይመስለኝም። ዜማ የማጥናት ችሎታ እንዳለው የሚያወራው ማህሙድ የሌሎችን ዜማ አጥንቶ እንደሚያስጠናና እንደየዘፋኞቹ ስልት የሚደረስላቸው ዜማ የተለያየ፣ የአንዱን ዘፈን አንዱ መዝፈን እንደማይችል ያወራል። ጋሽ ማህሙድ ትሁት ነው። በጥያቄው ሲጠየቅ በአሁኑ ወቅት ሙዚቃና ሙዚቀኞች እንደ ድሮ ወይንም እንደናንተው ጥሩ ጥረት ያለበት እና በአጠቃላይ ስነ ስርዓት ያለውና የተዋጣለት አይደለም ሲባል እርሱ ግን የአሁኑ ሙዚቀኛ መንቀፍ ፈጽሞ አልፈለገም። እነርሱ የሚያዋጣቸውና የሚጠቅማቸውን ያውቃሉ። ጊዜው ሲለወጥ እንደ ጊዜው አብረው ይሰራሉ አለ። ሆኖም ግን በእነርሱ ዘመን ዲሲፕሊን እንደሚማሩና ግዴታቸው እንደሆነና ወደ ክቡር ዘበኛ ሲገቡ እንኳን ተፈትነው እንደሆነ አልሸሸግም። የፀጉርና የአለባበስ ስታይላቸው ለየት ካለ ወይም ወጣ ካለ ይባረራሉ። እንግዳውስ አንተ ዘፋኝ አይደለም ዱርዬ ነህ ተብለው ይመለሳሉ። የጥላሁንና የሌሎችን ብዙ ዘፈኖች ይዘፍናል። ለምሳሌ ፍቅሬ ለመሆንሽ ታሪኩ ማህሙድ ትምህርት ቤት ሆኖ ጥላሁን ተጫውቶት ነበር። ይህንን ዘፈን ጥላሁን ሲጫወት ሰውነቴን ይወረኝ ራሴንም ያንቀዠቅዠኝ ነበር ይላል ማህሙድ። በሌላ ጊዜ ይህንን ዘፈን ጥላሁንን ልዝፈነው ወይ ብሎ ፈቃድ ይጠይቀዋል። ጥላሁንም ፈቃድ በመጠየቁ ደስ ብሎት ነገር ግን ይህን ዘፈን እንደረሳውና በተጨማሪ የዜማና ግጥም ደራሲውን አስፈቅዶ እንዲዘፍን ነገረው። ማህሙድና ጥላሁን የጠበቀ ጓደኝነት እንደነበራቸው እርሱ ራሱ በአንደበቱ ይመሰክራል። ከዛም ጥያቄው ቀጠለ። ማህሙድ፣ በእናንተ ዘመን አብረው የሰሩ ሁሉም ለራሱ የሆነ ችሎታ ቢኖረውም እንዳው ግን ላንተ ትልቅ ቦታና አድናቆት ያለህ ለማን ነው? በማለት ጥያቄው ቀጠለ። እርሱም ሲመልስ ሁሉም የራሳቸው ችሎታ ፈጣሪ የሰጣቸው የብቻቸው የሆነ ማንም የማይወስድባቸው የራሳቸው ተሰጥኦ አላቸው። ይህ ማበላለጥ አይደለም። ነገር ግን ለእኔ ጥላሁንን የሚተካ አልተፈጠረም አይፈጠርምም፣ ብዙነሽም እንዲሁ ብሎ ደመደመ። ጋዜጠኛውም እኔም ብሎ ሳያስበው ተስማማ። ግን ያኔ የሙዚቃ ትምህርት ቤት አልነበረም፣ ተሰጦና ጥረት ብቻ ማለት ይቻላል።
በጣም የሚወደው ዘፈኑ እርሱ ራሱ ትዝታ እንደሆነ ይናገራል። ትዝታ እንኳን እኔ ስጫወት ሌሎች ሲዘፍኑትም ሰውነቴ እሾክ ያበቅላል ይላል በአድናቆት። ታዲያ በዚያ ስሜት የሰራው የትዝታ ዘፈን በፍቅር ለወደቁ ጥንዶችና ግለሰቦች እንዴት ሳያስቡት አያስነባ፣ ጉልበት አያሳቅፍ። ሌላው ስለ መሐሙድ የሚያስገርመው ነገር የሚኖረው በኢትዮጵያ ውስጥ ነው። ለስራ ወደ አህጉራትና ሀገራት ይመላለሳል እንጂ ተመልሶ ወደ ሀገር ቤቱ ነው። ይህም እንዲመላለስ ካደረገው ከሀገሩ ባንድ ወደ ውጭ ትርኢት ለማሳየት አብረውት ከሚሄዱ አይቤክስና ሌሎቹ ባንዶች በተጨማሪ ሌላም ምክንያት አለ። አንድ የፈረንሳይ promoter ፍራንሲስ ፓልሴቶ የሚባል የኢትዮፒክስ series የሚያዘጋጅ ነው። ፈረንሳይ ሀገር በአጋጣሚ በሬዲዮ የመሐሙድ አህመድን ዘፈን ሰምቶ ይህ ሰው ማን ነው፣ ምንድን ነው ብሎ አፈላለገ። አዲስ አበባ ውስጥ አገኘው። አብሮትም እንዲሰራ ጠየቀው። መሐሙድም እስኪ እናያለን ብሎ የእርሱ የሚጀምርበትን ቀን ሲጠብቅ ዓመታትን አልፈውት ነበር። ሆኖም ግን በስተመጨረሻ ተገናኙ፣ ስራቸውን ጀመሩ። ሁለቱ እንደተቀናጁ የትዝታው ንጉሥ መላ አውሮፓን አካለለ። በብዛት የትዕይንቱ ታዳሚዎች ነጮቹ ናቸው። የዜማ ስልቱ ለእነርሱ ምቹ እንደሆነ ያመለክታል። ከፈረንሳዩ promoter ጋር የሰራው እረ መላ መላ በነጮቹ ዘንድ ተወዳጅና ዝናን ያተረፈ ሆነ። የመሐሙድ ስም ሲጠራ አብረው ብቅ የሚሉ ብዙ ዘፈኖች ኢትዮጵያን እየዞረ ስለ ከተሞችና ስለ ነዋሪዎቻቸው አዚሟል። የድሬ ልጅ ናት የከዚራ፣ ስለ ውበቷ ስንቱን ላውራ፣ የሐረር ልጅ ናት የአዋሽ ማዶ፣ ልቤ ተጨንቋል እሷን ወዶ እያለ ሲያዜም እንኳን የድሬና የሐረር ልጆች ቀርቶ መላው ኢትዮጵያን አብሮት ይውረገረጋል። ከጥቂት ዓመታት በፊት እውቁ አቀንቃኝ ማህሙድ አህመድ በአሜሪካ ኒውዮርክ ታላቅ ኮንሰርት ተዘጋጅቶለት ነበር። የኮንሰርቱን ማስታወቂያ የሚሰሩ ታላላቅ ሰዎች የማስታወቂያው መልእክት የታላቁ አፍሪካዊ ሙዚቀኛ ማህሙድ አህመድ ኮንሰርት ያዘጋጃል፣ በመድረክ ላይ ሊነግስ ነው ሲሉ አግዝፈውታል። The Issue Project Room እና The Premier Works for Arts የተባሉ ሁለት ዓለም አቀፍ የኮንሰርት አዘጋጆች በኮንሰርቱ ወቅት ጋዜጣዊ መግለጫ ሲሰጡ በኢትዮጵያ እንደ ኮከብ ከሚያበሩ የ1960ዎቹ ጀምሮ ካሉት ወርቃማ ዘፋኞች መካከል አንዱ እንደሆነ ይናገሩለታል። በሙዚቃው ዘርፍ እጅግ የተሳካለት መሐሙድ በግል ሕይወቱና በንግዱ ዘርፍ የተዋጣለት አልሆነም። በአንድ ወቅት በአዲስ አበባ ጉለሌ አካባቢ ካራራ ሎጅ የሚል ሆቴል ከፍቶ የነበረ ቢሆንም ኪሳራ ስላጋጠመው ስራውን ለማቆም ተገደደ። በስሙ የተሰየመው መሐሙድ ሙዚቃ ቤትም ልዩ መታወቂያው ቢሆንም በብዙ ነገሮች ምክንያት ስራውን አቁሟል። መሐሙድ በትዳር ሕይወቱ በኩል የኃይለ ሥላሴ ዘመን የቁንጅና ውድድር አሸናፊ የሆነችውን እጅጋየሁን አገባ። እርሷ ጋርም ባልታወቀ ምክንያት ተለያይተዋል። ነገር ግን እጅጋየሁን ከማግባቱ በፊት ከሌላ ሴት የወለዳቸው ልጆች ነበሩት። በዘፈኑ ዘርፍ እጅግ የተሳካለት ማህሙድ በኢትዮጵያ ስነ ጥበባትና መገናኛ ብዙኃን በ1991 የረጅም ጊዜ ተሸላሚ በሚል ዘርፍ ሸልሞታል። በርካታ ዘፈኖችን በጉራጌኛና በአማርኛ በመዝፈን በእሱ ዘመን ካሉት ድምፃውያን በተሻለ መልኩ በተለያዩ ሀገራት በመዘዋወር በመድረክ ላይ ስራዎቹን በማቅረቡ በ2007 የቢቢሲ World Music ምርጥ ዘፋኝ ሽልማትን መውሰድ ችሏል። የጎንደር ዩኒቨርሲቲ ድምፃዊ ማህሙድ አህመድን ላበረከተው ድንቅና የረጅም ጊዜ የኪነ ጥበብ ስራ በ2007 ዓ.ም በመጨረሻ ላይ ተማሪዎችን ሲያስመርቅ የክብር ዶክትሬት ዲግሪ ከሰጣቸው አራት ሰዎች መካከል አንዱ መሆን ችሏል። አንጋፋው ድምፃዊ ማህሙድ አህመድ በ2008 ዓ.ም በፈረንሳይ መንግስት ለላቀ የጥበብ ተሳትፎ የሚሰጠውን የክብር ሜዳሊያ በስራዎቹ ላበረከተው አስተዋጽኦ እንዲሁም በዓለም ዙሪያ በባህልና ኪነ ጥበብና ህዝብን ለህዝብ በማስተሳሰር ለነበረው አበርክቶ በተለይም ኢትዮጵያውያንና ፈረንሳውያንን በማስተሳሰር ረገድ ለነበረው ሚና ሽልማቱን ሊሰጠው ችሏል። ማህሙድ አህመድ የ75 ዓመት የልደት በዓሉን ሲያከብር በማሪዮት ሆቴል ለእይታ የቀረቡ ታሪካዊ ፎቶዎች 75 የሚደርሱ ነበሩ። በሸራተን ሆቴል በተካሄደ ዝግጅት ሼህ መሐመድ ሁሴን አላሙዲን ማህሙድ አህመድን በኢትዮጵያ ታሪክ ለ50 ዓመታት ላበረከተው የኪነ ጥበብ ስራ የሚገባውን ክብር በማሳየትና 5 ሚሊዮን ብር በአደባባይ ሊሸልሙት ችለዋል።
ስለ መሐሙድ አህመድ የሙዚቃ ክህሎት ተሰጥኦና አቀራረብ የሙዚቃ ልሂቃን እንደሚናገሩት ከሆነ መሐሙድ አህመድ የሀገሩን የኢትዮጵያን ሙዚቃ በልዩ ልዩ መድረክ በማቅረብና የእናት ሀገሩን በማስተዋወቅ ደረጃ ወደር የማይገኝለት አስተዋጽኦ ማድረጉን ይናገራሉ። በአዲስ አበባ ዩኒቨርሲቲ በያሬድ ሙዚቃ ትምህርት ቤት የ75ኛ ዓመቱን ሲያከብር በርካታ አርቲስቶችና ሙዚቀኞች ሁሉም ተገኝተው ትውስታቸውን፣ አድናቆታቸውንና ስጦታቸውን፣ ሽልማታቸውን እንዲሁም ፍቅራቸውን ለረዥም ዕድሜ በመመኘት አበርክቷቸውን ችረውት ሄደዋል። የትዝታው ንጉሥ መሐሙድ አህመድ ትዝታን ሲያዜም መሳቅ የሚፈልግ እንዲስቅ፣ መተከዝ የሚፈልግ እንዲተክዝ፣ ማልቀስ የሚፈልግ በትዝታ እንዲያነባ አድርጎ የትዝታን ዜማን ሲያሽከረክራት ሲያሽሞነሙናት ዓይን አስጨፍኖ ጨለማን ዘልቆ በጥልቁ አልፎ ከብርሃን ያደርሳል። የትዝታን ቁስል እያከከ እንደ ጊታር እየመታ ጆሮን እንደ ጃዝ እየነዛ እያባበለ አንጀትን ያረሳል፣ አእምሮን ያስተኛል። ብዙዎቹ ይወዱታል፣ ምርጦቹ ያዳምጡታል። የትዝታው ንጉሥ የማህሙድ አህመድ ታሪክ በዚህ አላበቃም። ውድ የእንቁ ሚዲያ አድማጮቻችን፣ ለዛሬ ያቀረብንላችሁ የትዝታው ንጉሥ የእንቁ አቀንቃኝ የማህሙድ አህመድ የህይወት ታሪክና ስራዎቹ በትንሹ እነዚህን ይመስሉ ነበረ። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በሌላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።